እንደ ሀገር የግብርናውን ዘርፍ በዘመናዊ እርሻ ለማልማት የመንግስት የአቅጣጫ ትኩረት መሆኑን ተከትሎ በአርሲ ዞን በዲገሉ ጢጆ ወረዳ የመኸር ግብርና ስራ በይፋ ተጀምሯል። መርሃ ግብሩን የፌዴራልና የኦሮሚያ ግብርና ቢሮ ኃላፊዎች ያስጀመሩት ሲሆን ስንዴን በክላስተር ማምረት ዋነኛው ነው ተብሏል። የቀጨማ ቡኪቻ ቀበሌ የስንዴ ምርትን በክላስተር ሲያመርቱ የነበሩ አርሶ አደሮች በክላስተር ማምረታቸው ምርታማና ተጠቃሚ እንዳደረጋቸው ይናገራሉ።
Duraan hektaara irratti lafa kuntaala gara 60 70 arganna.
በፊት ከሄክታር ከ60 እስከ 70 ኩንታል እናገኛለን። በክላስተር ስናመርት ደግሞ 120 ኩንታል እናገኛለን።
Kilaasteraan immoo gara 120 naannoo kanatti argachuu dandeenya.
ስለዚህ በክላስተር ማምረታችን ምርታማ አድርጎናል።
Kanaaf garaagarummaan kilaastara.
Duraan kilaasteraan hojjennu.
በፊት በዘመናዊ አስተራረስ ባለማምረታችን ተጠቃሚ ሳንሆን ቀርተናል። አሁን በክላስተርና በትራክተር እያመረትን በመሆናችን ተጠቅመናል።
የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ በበኩላቸው በክልሉ 6.3 ሚሊዮን ሄክታር በመካናይዜሽን በመኸር እርሻ ለማልማት ከታቀደው ውስጥ 4.5 ሚሊዮን ሄክታር በክላስተር ለማልማት ዝግጅት ተጠናቋል ብለዋል።
በክላስተር ብቻ ማደራጀት ሳይሆን በክላስተር ውስጥ ለአርሶ አደሮቻችን ሊቀርቡ የሚገባቸው ነገሮች ማቅረብ ላይ ከፍተኛ ትኩረት ሰጥተን እየሰራን ነው ያለ ነው። በተለይም በክላስተር ማረስን ስናስብ የመካናይዜሽን ጉዳይ ሊታሰብበት የሚገባ ጉዳይ ነው። በዚህ ላይ ከፍተኛ ትኩረት ሰጥተን እየሰራን ነው ያለ ነው። በአሁኑ ሰዓት እኛ እንደ ክልል ትራክተራይዜሽን ላይ ነው ያለ ነው። ክልላችን ውስጥ ያሉት ትራክተሮች ብዛት ወደ 4800 ትራክተሮች ክልላችን ውስጥ አሉ ማለት ነው። እነዚህ 4800 ትራክተሮች በክልል ውስጥ መኖራቸው ቀላል አይደለም። ነገር ግን ከአርሶ አደር ፍላጎት ካለን ከመሬት ስፋት አኳያ ደግሞ ስናይ አሁንም ገና መስራት ያለብን መሆናችንን የሚያሳየን ነገር አለ ማለት ነው።
የግብርና ሚኒስቴር ጽሕፈት ቤት ኃላፊ አቶ ተሰማ ገብረ መድህን መንግስት የግብርና ምርትን ለማሳደግ የሜካናይዜሽን ግብዓቶችን ከታክስ ነጻ እያስገባ መሆኑን ተናግረዋል።
Ministeerri qonnaa sadarkaa biyyoolessaatitti.
የግብርና ሚኒስቴር በአገር ደረጃ የሜካናይዜሽን ወይም ዘመናዊ እርሻ ግብዓቶችን ከ550 በላይ የሚሆኑትን ከታክስ ነፃ እንዲገቡ አድርጓል። እነዚህ ግብዓቶች አርሶ አደሮቻችንን ተደራጅተውና በግላቸው እንዲጠቀሙ ያደርጋል። ከግብዓቶችም አንዱ ለግብርና ዝግጅት የሚያግዝ ትራክተር ነው። ለምርትና ምርታማነት መጨመር ትልቅ አስተዋጽኦ አለው።
በዓለም የዋጋ ግሽበቱን ተከትሎ በማዳበሪያ ላይ ጭማሪ ቢኖርም የማዳበሪያ ክምችት በበቂ መኖሩን የተገለጸ ሲሆን አላስፈላጊ ትርፍ ለማግኘት የሚንቀሳቀሱ ግለሰቦችን መንግስት እንደማይታገስ ተጠቁሟል።